السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى የዛሬው ደርሳችን የሚሆነው الإيمان باليوم الآخر፣ በመጨረሻው ቀን ማመን የሚል ይሆናል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ጠየቃቸው ስለ ኢማን። እሳቸውም እምነት ምን እንደሆነ ሲነግሩት የእምነት ማዕዘኖቿ ስድስት ናቸው አሉት። በዛሬው ዕለት የምናየው ባላህ ፍቃድ ስለ አምስተኛው የእምነት ማዕዘን ይሆናል ማለት ነው። ወሁወ ኢማን ማለት እኮ በመቼ በመጨረሻው ቀን ማመን ማለት እኮ ወሁወ የውሙል ቂያማ፣ ሰዎች ከሞቱ በኋላ የሚቀሰቀሱበት ቀን ነው። ወማ የጅሪ ፊህ፣ እዛም ቅያማ ውስጥ ምን የሚደረገው ነው የሚከሰቱትን ነገሮች በጠቅላላ፣ ሚን ኡሙሪን ወአህዋሊን፣ ከነገሮችና ከአስደንጋጭ ነገሮች በጠቅላላ የሚከሰቱትን እኮ በእነሱ ማመን ነው። እንግዲህ የሰውየው ቅያማው የሚጀምረው ነብሱ ከጉሮሮው ልትወጣ ባለች ጊዜ ነው። ገይብ ነው፣ የሩቅ ሚስጥር ነው። ሰው ተሰብስቦ የሚያየው የእግሩ መፈራገጥ፣ ከአፉ የሚወጣውን ፈሳሽ፣ ከተለያዩ ሰውነቶቹ የሚወጣውን ፈሳሽ ነው የሚያየው። እሱ ግን ሌላ ዓለም ላይ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም በነገሩን ሌላ ሐዲስ፣ ከዚህም በፊት ተነጋግረናል። መላኢካዎች ይወርዳሉ አሉ። መለከል መውት የእያንዳንዱን ሰው ነፍስ የሚያወጣው መላኢካ ከአማኙም ይሁን ከከሃዲው አጠገብ ይቀመጣል። የሚለየው ምን ላይ ነው? አማኞች ሲሆኑ የሚሞቱት አካላት ማለት ነው። ከነሱ ፊት ለፊት የጀነት ከፈን ይዘው የመጡ ምኖች ነው የሚጠብቋቸው? የጀነት መላኢካዎች ይጠብቋቸዋል። ልክ እንደዚሁ ከሃዲ ከሆነ ደግሞ በአላህ ላይ ሲያምጽ የነበረ ከነበረ ከጀሃነም በሆነች ከፈን ነፍሱ ልትወጣ፣ ከዛ መለከል መውት የአማኙን ነፍስ ያ አየቱሃ ነፍሱ አጠይባ፣ አንቺ ያማርሽ የተዋብሽ ነፍስ ሆይ፣ ኡኽሩጂ ውጪ፣ ኢላ መግፊረቲ ሚነላህ፣ ወደ አላህ እዝነት ወደሆነ፣ ወሪድዋን፣ ወደሱ ወደሆነ ውዴታ ውጪ ይላታል። ቀስ አድርጋ ሳትቸገር ትወጣለች። ከዛ እጁ ላይ አያቆያትም አሉ። የጀነት ከፈን ይዘው ወደ መጡት መላኢካዎች በእጃቸው ያሳርፍላቸዋል። እሱን ጠቅልለው ሰባት ሰማይ አቋርጠው ይሄዳሉ። የከሃዲው ግን አላህ ይጠብቀንና የመጀመሪያውንም ሰማይ ማለፍ አይችልም። አላህ እንዳለው ላ ቱፈተሁ ለሁም አብዋበ ሰማ፣ የሰማይ በሮች አይከፈቱላቸውም እንዳለው የመጀመሪያው ሰማይ የማይከፈትለትም ከእሳት በሆነ ከፈን ነው ነፍሱ እየተሰቃየች የምትሄደው። የውመል ቂያማ ላይ ከሚከሰቱ ነገሮች ውስጥ ዩቂኑ አህሉ ሱነቲ ወልጀማዓ ቢዛሊክ፣ አህለ ሱና የተባሉት በምን ያምናሉ ማለት ነው? የውመል ቂያማ በሚከሰቱ ነገሮች በጠቅላላ ያምናሉ። ከማ ቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዳለው ወቢልአኺረቲ ሁም ዩቂኑን፣ በአኼራ እኮ እርግጠኛ ናቸው፣ ለዛችም ቀን ይለፉላታል። ዛሬ ሰዎች ተመልከት፣ አኼራ አለብኝ ያለ ሰው አያጭበረብርም ሲባል ብዙ ሰው አዎ ሞት አለ፣ ተቀስቅሰን ሚዛን ልንደረግ እንዴት የሰው ብር እናጭበረብራለን ይላል። ልክ እንደዚህ እኮ የአላህም ሐቅ የሚባል አለ። ተውሂዱን ያላሟሉ ሰዎች ምን ሊያጋጥማቸው ይችላል? ዛሬ እኛ የራሳችን መብቶች ብቻ ነው የሚያሳስቡን። አንድ ሰው የሰው ኪስ ሲያወልቅ ሲታይ አላሁ አክበር ሌብነት እኮ ወንጀል ነው ይባላል። እሺ የዲን ሌብነትስ ምን ትሉታላችሁ? አላህ በብቸኝነት ሊመለክ ሲገባው ከአላህ ውጭ ያሉ አካላትን ድረሱልን የሚሉ ሰዎችን ምን እንበላቸው ወንድሞች? ቆይ በብቸኝነት ሊመለክ የሚገባው ማን ነው? ያ ብቸኛው ፈጣሪ አላህ ነው አይደለ? አምልኮ በጠቅላላ ለሱ ብቻ የምትገባው የሆነች አላህ እኮ ምን አለ? አላሁ ላ ኢላሃ ኢላ ሁ አለ። አላህ እኮ ማለት ከእርሱ በቀር በሐቅ የሚመለክ አምላክ የሌለ አራሕማኑ አዛኙ፣ አራሒሙ ሩህሩሁ አለ። እቺን የሚያሟላ የለም። ልብ በሉ። በብቸኝነት ሊመለክ የሚገባው ላ ተእኹዙሁ ሲነቱን ወላ ነውም፣ አልሐይ አለዚ ላ የሙት፣ አልቀዩም ቃኢመን ቢነፍሲሂ ቃኢመን ሊገይሪሂ። ትርጉሙን እንወቀዋ። ላ ተእኹዙሁ ማለት አትይዘውም እኮ ምን ሲነቱን ማንጎላጀት፣ ወላ ነውም እንቅልፍም አትይዘውም። ዛሬ ሀገራችን ላይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሰዎች ምን ይሏቸዋል? ይሄው ቆሜ ላሳያችሁ፣ መርሃባ ነቢይ ይላሉ። ለምንድን ነው የምትቆሙት? ለሌላ አላሁመ ሰሊ ለሚሉት በጀማዓ ካልቆሙ ለምንድን ነው መርሃባ ሲሉ የሚቆሙት? አልተረዳችሁም ወንድሞቼ? በጀማዓም እኮ አላሁመ ሰሊ ማለት እኮ አይቻልም፣ አልተፈቀደም። ለምን? እነ አቡበክርና ዑመር ስላልሰሩት። ከዛ መርሃባ ነቢ የሚለው ላይ ግን ቁጭ ብለው አይሉም፣ ብድግ ይላሉ። ለምን? ዋና ዋናዎቹ ያውቁታል፣ ሰውን የሚያስቆሙት ሰዎች። መርሃባ ነቢ መርሃባ፣ መርሃባ መርሃባ ነቢ መርሃባ ብለው ልክ ለሰላት ሰው እጁን ቀኙን ግራው ላይ እንደሚያደርገው ይቆማሉ። ለምን ስትሏቸው ነቢዩ መጥተዋል ስለሚሉ እሳቸውን ሊያስተናግዱ ቆሞ ማስተናገዳቸው ነው። በእነሱ ግን ነቢዩ ሰለላሁ ዐለይሂ ወሰለም የት ነው ያሉት? የት ነው ያሉት? መዲና አይሻ ቤት ተቀብረው። ጥሩ፣ አንድ ክርስቲያን ነሷራ ማለት ነው ዒሳ ምን ብሎ ቢለምነው መርሃባ ዒሳ ቢለው ምን እንላለን? ይሄ ሽርክ ነው፣ ዒሳ የት ነው የሚመጣው? ሁለተኛ ሰማይ ላይ ነው ያለው እንላለን አንልም? ማንን? በህይወት ያለውን ገና ለወደፊት የሚወርደውን ልብ በል። ለወደፊት እንደሚወርድ ጥርጥር አለ እንዴ? የለም። ከመሆኑ ጋር ግን መርሃባ አይባልም። በሌላ አማርኛ ደግሞ ራሳቸው ይቦርሹታል። ሲያስተካክሉት ይሄን ክህደት ምን ሲሉ አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሓባዎቹ ነቢይ መጡላችሁ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። በአደባባይ ሃይማኖታችን ተሰረቀ አልተሰረቀም? ወንድሞቼ መልሱልኝ እንጂ። ቆይ አይዟችሁ ተደሰቱ፣ ምን መውሊድ የመጣችሁ ከነ አስሓባዎቹ ነቢይ መጡላችሁ አሉ። የት አሉ ነቢይ? የት አሉ? የት አሉ? ለያቸው የት አሉ? ናፍቄያቸዋለሁ እኮ። ይናፍቃሉ አይናፍቁም? እሳቸው አላየናቸውም እኮ አይደለ? መምጣት የሚችሉ ቢሆን ኖሮ የት አሉ? እንያቸው። እንዲሁ በአደባባይ እንዘረፋለን ዲናችንን። ነገር ግን ሰላቱን የሰገደ፣ ጾሙን የጾመ፣ አላህ ባዘዘው የቆመ፣ ከከለከለው የከለከለ ሰው አኼራ ላይ እሳቸውን አይደለም ታላቁ ጌታችንን አላህ ያይና የጸጋዎች ሁሉ ታላቅ ያላህን ፊት ማየት ነው። የእሳቸውንም ጉርብትና ደግሞ አላህ ይሰጠዋል እንጂ እሳቸው እንዲመናድ አይደለም። ልብ በል፣ ይሄ እሳቸውን እወዳለሁ በሚል ስም የእሳቸውን ዲን ማፍረስ ነው። ለዚህ አንድ ማስረጃ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው የተናገሩት ንግግር ምን ሲሉ ስለ ነሷራዎች በምሳሌ ያመጡ። ላ ቱጥሩኒ አሉ፣ እኔን ከፍ ከፍ አታድርጉኝ አሉ። ለምን? ሰውን ከፍ ከፍ ማድረግ እንደሆነ ያውቃሉ፣ ሰውን ገደል ውስጥ የሚከተው። ወደዚህ ሐዲት እመለሳለሁ። በመጀመሪያ እዚህ ምድር ላይ ሽርክ የተከሰተው በምንድን ነው ወንድሞቼ? የመጀመሪያ እኮ የተከሰተው ወንጀል እዚህ ምድር ላይ ሰው ሰውን መግደሉ ነው። ልብ በል። ማን ማንን ገደለ? አንደኛው የአደም ልጅ የገዛ ወንድሙን ገደለው አይደለ? በዛ ነቢይ አልተላከም። ለምን? ራሱ አደም ነቢይ ነው። አንድ ሁለተኛ ሽርክ አልተሰራም። ልብ በል። የተሰራው ምንድን ነው? ከባኢር ትልቅ ወንጀል ነው። ወንጀል መሆኑንም የተጠራጠረ ነበር አልነበረም። ለዛ ነው አየህ፣ ሰው መግደል፣ መጠጥ መጠጣት፣ ዝሙት መስራት ሁሉ ሰው ወንጀል እንደሆነ ያውቀዋል። ሽርክ ግን አያስታውቅም ገደል ይዞ ሲገባ ዲንህን ካልተማርክ። በአደም ዓለይሂ ሰላምና በኑህ መካከል 1000 ዓመት ነበር አሉ አብደላህ ብን አባስ። ሁሉም በእስልምና ላይ ነበሩ አሉ። ከዛ አምስት ደጋግ ሰዎች መካከላቸው ላይ ነበሩ። ደጋግ የሚለውን አስምርልኝ። እነዚህ ደጋግ ሰዎች ሲሞቱ ሸይጣን መጣና ምን አላቸው? ይቀማመጡ የነበረበት ቦታ ለምን ሐውልት አታስቀምጡላቸውም አለ። እዚህ ጋር ችግር አለ ወንድሞቼ? ችግር አለው ይሄ ንግግር? የለውም። የመጀመሪያዋ ችግር ተከሰተች። ምን የምትለዋ? በሸሪዓ ሰው ሲሞት የአንዱ ሰው ቀብር ከሌሎች ሰዎች ቀብር እንዲለይ አልታዘዘም በሁሉም ነቢያት ሃይማኖት። ሸይጣን ምን አስቦ ነው? ወጥመዱ ሩቅ አይደለም? ሩቅ ወጥመድ ውስጥ ሊከታቸው ምን አለ? እነዚህን ደጋግ ሰዎች ለምን ሐውልት አታደርጉላቸውም አላቸው። እነሱ ምን አሉ? መርሃባ ብለው ተቀበሉት። እሱ ሩቅ ነው ወጥመዱ። ሐውልት ተሰራላቸው። ይሄኛው ትውልድ ጠፋ፣ እውቀት ጠፋ። የሚቀጥለው ትውልድ ሲመጣ ምን አላቸው? አባቶቻችሁ ዝናብ ሲቸግራቸው እነሱን ነበር የሚለምኑት አላቸው። እነማንን? እነማንን? ሞተዋል እኮ ልብ በል። ሕያው የሆነውን አላህ የስአሉሁ መን ፊ ሰማዋቲ ወልአርድ፣ በሰማያትም ያሉት እነማን? መላኢካዎች፣ ወልአርድ በምድር ያሉም እኮ ይለምኑታል። ኩለ የውሚን እሱ አላህ እኮ በየቀኑ ሁወ ፊ ሻእን ስራ ላይ ነው። የቸገረውን ይሰጣል፣ የታመመን ያሽራል። አላህን ትተው እነዚህ የሞቱ አምስቱን ምን አደረጉ? መለመን ያዙ። ከዛ አላህ ምን አደረገ? አዛኝ አይደለም? ወደ ነበሩበት ወደ ተፈጥሮ ሃይማኖት ሊመልሳቸው መልእክተኛ ላከ። የመጀመሪያው መልእክተኛ እዚህ ምድር ላይ ሽርክ ሲከሰት የተላከው ኑህ ተባለ። መልእክቱን ጀመረ። ሰላት ስገዱ አላላቸው፣ የመስገድ ችግር የለባቸው። ጾም ጹሙ አላላቸው፣ የመጾም ችግር የለባቸው። የመጀመሪያ ችግራቸው መስተካከል ያለበት ምንድነው? ወደ አንድ አላህ አምልኮ ተመለሱ የሚል ጥሪ ተጠራ። ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩ፣ ህዝቦቼ ሆይ ከአላህ በስተቀር እኮ በሐቅ የሚመለክ አምላክ የላችሁ፣ እሱም በብቸኝነት አምልኮ አላቸው። የእነሱ መልስ ምን ሆነ? ልብ በሉ፣ ጥሪው ስንት ዓመት ነው? 950 ዓመት ነው ዳዕዋው ብቻ። እሺ የእሱ ዕድሜ ስንት ነው? የህዝቦቹ ዕድሜ ስንት ነው ነው ጥያቄው።
የዚህ ኡማ እድሜ ከ60 እስከ 70 ነው ትልቁ፣ ትንሽ ነው ከ70 ቢያልፉ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። 950 ዓመት ተውሂድን ያዙ፣ ወደ ነበራችሁበት ወደነ አደም እምነት ተመለሱ አላቸው። የእነሱ መልስ ስታይ ሽርክ ምን እንደሆነ ይገባሃል። እንዴትስ ሽርኩ እንደተከሰተ ይገባሃል። መልሳቸው ምን ሆነ? ወላ ተዘሩነ አሊሀተኩም ብለው ጀመሩ። አማልክቶቻችሁን እንዳትተዉ አሉ። አንድ አምላክን አላህን ሳይሆን አማልክት ብለው እንደጠሯቸው አምልኮ እንደሚሰጧቸው ያውቃሉ። አማልክቶቻችሁን እንዳትተዉ አሉ። ከዛ ስማቸውን ጠቀሱ። ወላ ተዘሩና አሉ ወደን ወላ ሱዋአን ወየጉተ ወየኡቀ ወነስራ። እነዚህ አምስቱ ሰዎች ናቸው መልካም ሰዎች የተባሉት። ልብ በሉ፣ ጠንቋይ ቢሆኑ ሰው የሚያርዱ ሽፍታ ተመልኮ ያውቃል? ሌባ ተመልኮ ያውቃል? አያውቅም። መልካም የሚባል ሰው ነው ሰዎች ከደረጃው በላይ ድንበር አልፈውበት የሚያመልኩት። ለዚህም ሲባል የአላህ መልእክተኛ ምን አሉ? ይሄም ትልቅ ምሳሌ ስለሆነ ሰው ላይ ድንበር ማለፍ እንደሌለብን ምን አሉ? ስለ ራሳቸው ሲናገሩ የሰው ልጆች ሁሉ ቁንጮ ናቸውና ላ ቱጥሩኒ አሉ። እኔን ያለ ደረጃ ከፍ አታድርጉኝ አሉ። ምክንያቱም ለእሳቸው ደረጃ አላቸውና። ከማ ምሳሌ መጣ ለእኛ እንዳንገባበት እዚህ ወጥመድ ውስጥ የሚያስጠነቅቅ የሆነ ማስጠንቀቂያው ከማን የመጣ? ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት የመጣ። አታምናቸው? ቆይ ከሳቸው በላይ ማን ይምከረ? ጀሃነም ከሚያስገቡ ነገሮች ውስጥ ዋናው ሽርክ ስለሆነ ከዝሙት ካስጠነቀቁት በላይ እሳቸው ከሽርክ አስጠንቅቀዋል። ሽርኩን ደግሞ በጅብሪል በሚካኤል በኢሳ ብቻ አላደረጉትም። እሳቸውም ሊመለኩ ስለሚችሉ ምናሉ ስለ ራሳቸው አስጠንቅቀው ጀመሩ። ላ ቱጥሩኒ እኔን ያለ ደረጃዬ ከፍ ከፍ አታድርጉኝ። ከማ አጥረት ነሷራ ዒሳ ብኑ መርየም፣ ክርስቲያኖች ዒሳን ያለ ደረጃው የመርየምን ልጅ ከፍ ከፍ እንዳደረጉት እኔ እንዳታደርጉኝ አሉ። ለምን? ነሷራዎቹ ምን አድርገውት ነው ዛሬ ጌታ ያደረጉት? የአምላክ ልጅ ነው አሉ። እሱ እኮ ማለት ከአንዱ ሶስተኛው ነው አሉ። ከዛ ምን አደረጉ? አምልኮ ይሰጡት ጀመር። ጠልተውት ነው ወንድሞች፣ ዒሳን ጠልተውት ነው። ውድድ ስላደረጉት አረ የሞተን የቀሰቀሰው ለምጣምን ያሻረው ምናምን አሉና ምን አሉ? ይሄማ የአምላክ ልጅ መሆን አለበት አሉ። ስለዚህ ተጠንቀቅ፣ እዚህ ጋር ነው ማስመር ያለብህ። ነቢዩ ሰለላሁ ዐለይሂ ወሰለምም ላይ ድንበር የሚታለፍባቸው ጨረቃ አሁን ሁለት ቦታ ተሰንጥቃለችዋለች፣ አልተሰነጠቀች? ተሰንጥቃለች። ጥያቄው በማን ፍቃድ የሚለው ነው። ልክ ዒሳ የሞተን ሰው እንዳስነሳው የአላህ መልእክተኛም ጨረቃ ለሁለት ስትሰነጠቅላቸው ሙሳም አንዲት ዱላን ይዘው፣ ዱላ እኮ ናት፣ ሌላ ሰው ቢይዛት ማትሰራ፣ ሙሳ እጅ ላይ ያደረገና ግን ባህሩን ምታው አላቸው። ባህሩን ሲመቱት 12 ቦታ ባህሩ ተከፈለ። ለዒሳም ለሙሳም ለነቢዩ ሙሐመድም ሶስቱም እንዲያደርጉ የፈቀደላቸው ማን ነው? بإذن رب العالمين የዓለማቱ ጌታ ሲፈቅድ ብቻ ነው። ከዛ ምን አሉ የአላህ መልእክተኛ? فإنما أنا عبد አሉ፣ እኔ እኮ ባሪያ ነኝ አሉ። فقولوا በሉ ስለ እኔ ስትናገሩ ስለ እኔ ከእኔ በላይ ሊነግራችሁ የሚችል የለም አሉ። عبد الله የአላህ ባሪያ ነው፣ ورسوله መልእክተኛው ነው ብቻ በሉ አሉ። ባሪያ ናቸው ማይመለኩ፣ መልእክተኛ ናቸው ማይሰባበሉ። ዛሬ ግን ሰዎች እዚህ ጋር መቆም አቃታቸው። የአኼራቸውንም ጉዳይ ያበላሹት ጀመር። ምን በማድረግ? ለአኼራ ከመስራት ይልቅ ሽርክ ላይ ተውጠው ዛሬ እኮ ያለ ነው ማለት ነው። ስለ ሌሎች የዲን ጉዳዮች እንዳናወራ ሽርክ አጥሮ ይዞናል። ለምን? ሽርክ ካልተስተካከለ ዘካው፣ ሐጁ፣ ጂሃዱ፣ ሰላቱ ምንም ጥቅም ስለሌለው ነቢዩ ሰለላሁ ዐለይሂ ወሰለም የዚህ ኡማ ሐራምና ሐላሉን እንደ ሙዓዝ የሚያውቅ የለም አሉ። እንደማን? እንደ ሙዓዝ። እሺ ለዳዕዋ ላኩት። ወዴት? ወደ የመን። ወደ የመን ሲልኩት ሐራምና ሐላል የሚያውቅ ሰው ይመከራል እንዴ? አይመከርም ነበር እኮ አይደል? ዳዕዋ ግን በጣም ወሳኝ ነገር ነውና የሚያጋጥሙት ሰዎች ደግሞ መካ እንደነበሩት አይነት ሙሽሪኮች አይደሉም። ልብ በል። ምን አሉት? إنك تأتي قوما من أهل الكتاب አሉት። አንተ እኮ የምታገኛቸው ስትሄድ የመጽሐፍቱ ባለቤት የሚባሉትን ሰዎች ናቸው አሉት። እነማን ናቸው? የሁዳዎች ተውራት ወርዶላቸዋል። ነሷራዎች ኢንጂል ወርዶላቸዋል። ለይሁዳና ለነሷራ ዳዕዋ እንዲያደርግ አምባሳደር አድርገው ሊልኩት ነው። ምን አሉ? فليكن አሉት፣ ይሁን፣ أول ما تدعوهم إليه መጀመሪያ የምትጠራቸው ጉዳይ ይሁን አሉት። إلى شهادة أن لا إله إلا الله وأن محمدا رسول الله وفي رواية إلى أن يوحدوا الله ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ እንዲመሰክሩ አንድ፣ ሙሐመድ የአላህ መልእክተኛ መሆናቸው እንዲመሰክሩ ሁለት። በሌላ ዘገባ አላህን በብቸኝነት እስኪያመልኩት ድረስ የመጀመሪያ ጥሪ ይሄ ይሁን አሉት። እንመለሳለን ወደዚህ። فإن أطاعوك لذلك ይሄን እሺ ካሉ በቀንና በሌሊት ውስጥ አምስት ወቅት ሰላት ግዴታ አድርጎባቸዋል አላህ አሉ። ይሄን እሺ ካሉ ዘካ፣ ይሄን እሺ ካሉ እያሉ أركان الإسلام ተደረደረ። ልመልሳችሁ ወደ ነቢዩ ምክር صلوات ربي عليه وسلامه። የሁዳና ነሷራዎች ምንድን ነው የተያዘባቸው ነቢዩ በተላኩ ጊዜ صلوات ربي عليه وسلامه? መጽሐፍት አልደረሳቸው? ደርሷቸዋል። ምን ውስጥ ገቡ? وقالت اليهود عزير ابن الله وقالت النصارى المسيح ابن الله። ይሄ ሁለቱ የተያዘባቸው ከባድ ስህተት የአቂዳ ስህተት ሆነ። የሁዳዎች አሉ ምን አሉ? እዝራ የአላህ ልጅ ነው አሉ። እሺ የአቂዳ ስህተት ነው አይደለም ወንድሞቼ? ጥሩ ቀጥል። ሁለት وقالت النصارى ነሷራዎች አሉ المسيح ابن الله ኢሳ የአላህ ልጅ ነው አሉ። የአቂዳ ስህተት ነው አይደለም? ነው። ምን አሉ የአላህ መልእክተኛ? ይሄን መጀመሪያ አስተካክልላቸው አሉት። ለማን? ሐራምና ሐላልን ጠንቅቆ ለሚያውቀው ሙዓዝ። ይሄን እሺ ካሉ ግን ተውሂዳቸው ከተስተካከለ ግን በቀን ውስጥ አምስት ወቅት ሰላት ይስገዱ አሉ። ይሄን እሺ ካሉ ዘካ ይስጡ፣ ይሄን እሺ ካሉ ይሄን ያርጉ ተባለ። እሺ ካሉ የሚለው መስፈርት ነው አይደለም ወንድሞቼ? ተውሂድን እሺ ያላለ ሰው ሰላትን ይጠራል አይጠራም? የአላህ መልእክተኛ እነዚህ ሰዎች ማን አህለል ኪታቦች መጽሐፍ ተሰጥቶናል በል እንዲያውም እነሱ ምን ይላሉ? ነህኑ አብናኡላህ እኮ ይሉ ነበረ። እኛ የአላህ ልጆች ነን ይላሉ። ቁርአን ላይ እንቀረዋለን። ነህኑ አብናኡላህ የአላህ ልጆች ነን ምንም አይደርስብንም ሲሉ ተውሂዳችሁ ተበላሽቷል፣ ይደርስባችኋል፣ አስተካክሉ ተውሂዳቸውን ተባለ። ተውሂዳቸውን ካላስተካከሉ ሌላ ነገር ስለማይበጃቸው። እሺ አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር የሚል ሰው ሰላት ቢሰግድ ይጠቅመዋል? ወንድሞቼ አማርኛ ነው ያወራሁት። እዚህ ውስጥ አማርኛ ማይሰማ ሰው አለ? እዚህ ውስጥ አማርኛ ማይሰማ ሰው አለ ወይ? እሺ አብድ ማለት ምን ማለት ነው? ቆይ ልመጣላችሁ ነው። ብሎ እስኪሉ ቃድር ምን ለማለት ፈልገው ነው? አብድልቃድር ጄላኒን መጥራት ስትፈልግ ካላህ ውጭ አብድ ብለህ ቃድር እስክትል እንኳን አይጠብቅም። አብድ ብሎ እስኪሉ ቃድር እርዳታው አይውል አያድር ማለት በፍጥነት ይመጣልሃል አብድልቃድር ጄላኒ እያሉ ነው። እሺ ታዲያ ለምንድን ነው ስለ ይሁዳዎች ለምንድን ነው ስለ ነሷራዎች የምናወራው? ወንድሞች እኛ መሀል ይሄ ካንሰር እያለ ይሄ ከእስልምና ያስወጣል አያስወጣም? ወንድሞች እንስማማና እንቀጥል ወደ ዳዕዋችን። ከእስልምና ያስወጣል አያስወጣም? ያውም አብድልቃድር ጄላኒ የት ነው ያሉት? ኢራቅ ውስጥ ተቀብረው ያሉ ሰው ናቸው። እኛ ምን እንላለን? ለሞቱ ሰዎች በጠቅላላ በአላህ ላይ ላመኑት እጃችንን አንስተን اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። አላህ ሆይ ለወንድ አማኞች ለሴት አማኞች፣ ለወንድ ሙስሊሞች ለሴት ሙስሊሞች፣ በህይወት ላሉትም ለሞቱትም ማረልን እንላለን። በህይወት ያለ ሰው ዱዓ የሚያደርግለት ሰው እንዴት ነው ከሱ ዱዓ የሚለመነው? ተመልከት። ደግሞ የሚነሳው ጥያቄ በጠቅላላ ዱንያዊ ነው ወንድሞቼ። አብሬት ቀብር ላይ፣ አልከሶ ቀብር ላይ፣ ቃጥባሬ ቀብር ላይ፣ አሊ ጎንደር ቀብር ላይ፣ ኑር ሁሴን ቀብር ላይ፣ ወሎ አሉ የሚባሉት ቀብሮች ላይ ሄዶ አንድ ሰው እናንተ ሸሆች ሆይ ዒልም አልገባኝም ዒልም እንዲገባኝ ብሎ ለምኖ የሚያውቅ ሰው የለም። እንዳለ የሚጠይቁት ዱንያ ነው። ልጅ ስጡን፣ እችን ሴት አጋቡን፣ ዱንያ ስጡን። واسألوا الله من فضله የችሮታውን ባለቤት አላህን ከችሮታው ጠይቁታል። ችሮታ በሱ እጅ ብቻ ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም እንኳን ከዚህ ፍጥረተ ዓለም ምንም ነገር በእጃቸው መምለክ አይችሉም። ምንም ነገር አንዲት ቅንጣት እንኳን ማለት ነው። ተውት ሂዳያን ማለት ነው። ሀታ ሂዳያ ቢለመን የሚለመኑት ማን ነበሩ? ሂዳያ ነቢዩ ሰለላሁ ዐለይሂ ወሰለም ነበሩ አይደል? እስቲ ምሩኝ ተብለው ሂዳያ በሁለት ትከፈላለች። ሂዳየቱ ተውፊቅ የአላህ ብቻ የሆነችው፣ ሂዳየቱ ዲላላ ሰዎችን መጠቆም ዳዕዋ ማድረግ የማን የነቢዩ ሰለላሁ ዐለይሂ ወሰለም የሌሎች ዳዕዋ አድራጊዎችም ስራ። አቡ ጣሊብ አጎታቸውን በጣም ይወዱት ነበር። አላህ ምን አለ? መውደዳቸውን ያዘና ኢነከ አንተ እኮ ላተህዲ አትመራም። ቀጥሉት አንቀጹ ምን ይላል? መን አሕበብተ ስለሚወዱት ዝምድና ፍቅር ስላላቸው ስለሚንከባከባቸው ስለሚከላከልላቸው አላህ ምን አለ? አንተ እኮ የምትወደውን አትመራም።
ولكن الله ነገር ግን አላህ يهدي من يشاء የእሳቸውን ጥርስ የሰበሩትን ሰዎች ወደ እስልምና መራቸው። እሳቸውን አላስነካም ያለውን ሰውዬ ደግሞ እስልምና አልሰጠውም። እሺ ታዲያ የት እንሂድ ወንድሞቼ? ቆይ ይሄ በብቸኝነት ሊመለክ የሚገባው የሁሉ ባለቤትን አላህ ስልጣኑን ይዩልኝ። የነቢዩን ጥርስ የሰባበሩትን ሰዎች ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ እነዚህ ህዝቦች እንዴት ነው ነፃ የሚወጡት የነቢያቸውን ጥርስ ሰብረው ሲሉ አላህ ምን መልስ ሰጣቸው? ليس لك من الأمر شيء፣ በዚህ ጉዳይ የእርሶ ስልጣን አይደለም፣ እርሶ ማድረስ ብቻውት ነው ስራውት አላቸው። በጣም የሚወዱትን አላስነካውም እሱን ብሎ ሲከላከልላቸው የነበረውን አጎታቸውስ እሱ በኩፍር ሄደ። እነዚያ የእሳቸውን ጥርስ የሰበሩትንስ ምን አደረጋቸው? እስልምናን ወፈቃቸው። ስለዚህ የሽርክ ጉዳይ በተለይ አሁን በቅርቡ የደረሰ ነገር አለ አይደል? መውሊድ እያሉ ሰዎች ከእስልምና የሚያስወጣቸውን ነገር የሚያከብሩ። እኔ የሚገርመኝ ወንድሞቼ በዱንያዊ ጉዳይ ሲሆን ምሳሌው ሁሉ ሰው ለዱንያ እጁን የሰጠ ነው። ምን ለማለት ፈልጌ ነው? ነጭ ጋውን የሚለብሱ ሰዎች ታውቋቸዋላችሁ። ይሄ በጆሮ ማዳመጫ ያለውን እዚህ ጋር ይጠመጥሙትና ገና እንደገባህ እንደዚህ ከፍተው ኮምፒውተራቸውን ውጤትህን አይቸው ነበር፣ ካንሰር እየመጣ ይመስላል፣ ደምህም እንደዚህ ሆኗል፣ ከመተኛት ከ30 ደቂቃ በፊት እንዳታሳልፍ ወደፊት እንዳትል፣ ይሄን ኪኒን ውሰድ፣ ከሌሊቱ በየስምንት ሰዓቷ ልዩነት ምናምን ሲል ሰው ምንድን ነው የሚያደርገው? ወንድሞቼ እናንተው ንገሩኝ። ዶክተሩ እንዳለው alarm ተሞልቶ ነው አይደለም የሚፈጸመው? ልክ ሸሪዓ ግን ሲሆን ለእኛ እኮ የታዘዝነው ሁለት ዒዶችን ብቻ ነው ስትለው ሰው ምን ይልሃል? እና ነቢዩን አትወዳቸውም ብሎ ይጀምራል። ልክ ዶክተሩ እግርህን እኮ ልቆርጠው ነው ታች ጋር ካንሰር ስለታየኝ ከዚህ ከጉልበትህ ካልቆረጥኩት ሲለው አትወደኝም ወይ ምናምን እኮ አይልም። አረ ቁረጠው ዶክተር ቶሎ በል ወረፋ አይደርስም አልጋ፣ አረ ቶሎ ቁረጠው፣ አረ ዶክተርዬ ጉቦ መክፈል ካለብኝም የአልጋም ይላል አይልም እንጂ ስለማትወደኝ ነው ወይ ምናምን ይላል አይልም። ቁረጠው እኮ ነው የሚለው። ከአላህ የሚቆርጠውን ቢድዓ ግን ካልፈጸምኩት ይላል። ምን ይሉሃል? ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ጾመው የለ ወይ? ለምንድን ነው መውሊድ ቢድዓ ነው የምትሉን ሲሉ አላህ ክብር ወንድሜ እንኳንም እዚህ ድረስ የመጣህልኝ፣ ሐቅ ከፈለክ ግን እነገሌ እነገሌ አትበለኝ፣ ዛሬ ልንገርህ ተቀበል እለዋለሁ። ምን ስል የአላህ መልእክተኛ ሰኞን ለምን ትጾማላችሁ ተብለው ሲጠየቁ ሐዲሱ አላለቀም። ሁለት ነገር ነው የጾሙበትን የተናገሩት። አንደኛ የተወለድኩበት ቀን ስለሆነ፣ ሁለተኛ እኔ ላይ ወህይ የወረደበት ቀን ስለሆነ አሉ። ጥሩ። ስለዚህ በየሳምንቱ የሚጾሟትን ሰኞ ነው። ልብ በል። ስለ ሰኞና ስለ ሐሙሱ ሲጠየቁ ደግሞ ምን አሉ? የባሪያዎች ስራ የሚወጣው ወደ አላህ ሰኞና ሐሙስ ነውና ጾመኛ ሆኜ ስራዬ ወደ አላህ እንዲወጣ ፈልጋለሁ አሉ። ስለዚህ የሱና ጾም የሚጾምባቸው ስንት ምክንያቶች አገኘ? ሶስት። አንደኛ ሰኞ ነብዩ የተወለዱበት፣ ሁለተኛ ሰኞ ወህይ የወረደባቸው፣ ሶስተኛ የባሪያዎች ስራ ወደ አላህ የሚወጣበት። ጥሩ፣ በንጹህ ልባችን እንየው። እስከ ዛሬ የሚያከብር ሰው ትቢቱ ይውጣለት። ትቢት ይጠቅማል እንዴ? አይጠቅምም። አንድ ሁለተኛ አባቶቻችን አያቶቻችን ይሰሩት እኮ ነበር። አዎ አባቶቻችን ጫት ይቅሙ ነበር። አባቶቻችን አንዷ ሚስት ክፍለ ሀገር አንዷ ሚስት እዚህ ያደርጉ ነበር። በዚህ መንገድ ተሰራ ማለት ግን እኛ ዛሬ እንደግመዋለን ማለት ነው? እንደግመዋለን ማለት ነው? አንደግመው። ድሮ አባትና ልጅ አብሮ ምግብ አይቀርብም ነበር። ይቀርብ ነበር እንዴ? አይቀርብም። እና ዛሬ አንተ ትደግመዋለህ ማለት ነው። መሀይሞች ልጆቻቸውን አይስሙም ነበር አባቶቻችን። እና ዛሬ ልጄን ላልስም ነው ወልጀው የሚባለው ግን ምንድን ነው? አንድ ነገር 100 ዓመት ተሰርቷል ማለት ዛሬ ትሰራዋለህ ማለት አይደለም። ሐቅ ነው ወይስ አይደለም ነው ጥያቄ። ጥሩ ንጹህ ልቦና ካለ የአላህ መልእክተኛ ሰኞ ሰኞ ጾሙ እንጂ ማለት ነው አመት ጠብቃ የምትመጣዋን ቀን አከበሯት ማለት ነው። ያስይዛል ይሄ ሐዲስ ወንድሞቼ። ካስያዘ በቃ እኛ የምንከተለው እንስራ። ለምን ዲን አይደለም? ነገር ግን ይሄ ዲን የሚለካው በማን ነው? በሶሃባዎች ነው። አቡበክርን የሚያክል አዋቂ፣ ዑመርን የሚያክል አዋቂ፣ ዑስማንን የሚያክል አዋቂ፣ አልይን የሚያክል አዋቂ አንዳቸውም የነቢዩን ሰለላሁ ዐለይሂ ወሰለም ሰኞና ሐሙስ መጾም ለመውሊድ ማስረጃ አልተጠቀሙት። እነሱ ይልቁንም የነቢዩን ዲን ተረከቡና ምን አሉ? ልክ እሳቸው እንዳሳዩዋቸው ሰው ሲወለድ ምን ያደርጋሉ? ወንድ ልጅ ከሆነ ሁለት በግ፣ ሴት ልጅ ከሆነች አንድ በግ በሰባተኛው ቀን ይታረዳል፣ አቅሙ ለቻለ ሰው። በዚህም ለአላህ ሹክረን ለክ እንለዋለን። ጥሩ።
ነቢዩ ሰለላሁ ዐለይሂ ወሰለም ልደት ማክበር ቢቻል ቢሆን ኖሮ የእሳቸውን እንያዝና እንጀምር። የዒሳ ልደት እሳቸው በሕይወት በነበሩ ዘመን ይከበር ነበር አልነበረም? ይከበር ነበር። ነሷራዎች ያከብሩት ነበር። አይተው ግን ምን አላደረጉ? ወንድማቸው ከመሆኑ ጋር ዒሳ ዝም ነው ያሉት፣ አላከበሩት። ለምን? ዲናችን ስላልሆነ ልደት ማክበር የሚባለው ነገር Christmas የሚባለው ማለት ነው። እሺ ወደ ሁለተኛው ወንድማቸው ልመልሳችሁ። ማን ነው እሱ? ሙሳ ዓለይሂ ሰላም። የአሹራን ጾም በተመለከተ መዲና ሲገቡ የሁዳዎች ሲጾሙ አዩአቸው። ምን አሏቸው? የአላህ መልእክተኛ ለምንድን ነው የምትጾሙት አሏቸው። ዛሬ እኮ አላህ ሙሳን ከፊርዓውን ነፃ ያወጣበት ቀን ነው ሲሏቸው ምን አሉ? ሙሳማ ከእናንተ ይልቅ ለእኛ ነው ተገቢነቱ፣ ያልጾሙ ሰዎችን ጹሙ ብለው አዘዙ። ከዚህ ምን ያዝነው ወንድሞቼ? መቼም አላህ እኮ ጭንቅላት ሰጥቷል አይደል? የሙሳውን በጾም አጸደቁት። ልደቱ ግን አይደለም የተከበረው። ልብ በል፣ ጾሙ ከፊርዓውን ነፃ የወጣበትን ቀን ስለ ጾሙ እኛም ጾሙ። ማን ፍቃዱን ስለሰጠን ወንድሞቼ? የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ እንዲያውም የሚቀጥለው ዓመት አላህ ካደረሰኝ ዘጠነኛዋን ቀንም ጾማታለሁ አሉ። ስለዚህ እኛ 9ና 10ን እንጾማለን። የዒሳን ግን 23 ዓመት ሙሉ ነቢይ በነበሩበት ጊዜ ክርስቲያን ሶሃባዎች የነበሩ አሉ። ሰልመው ሶሃባ የሆኑ ክርስቲያኖችን በአይናቸው ያዩ ነበረ። ክርስቲያኖች Christmas ን ገናን ሲያከብሩ አንድም ቀን የአላህ መልእክተኛ እኔም የዒሳን ልደት ማክበር አለብኝ አላሉ። በል እንዲያውም እሳቸው ያስጠነቀቁት ምን ነው? ዲን ላይ ከሚጨመር ጭማሪ። ዛሬ ጭራሽ ምን የሚሉ ሰዎች መጡ። ድሮ ቢድአ መሆኑን የሚያውቁ ሰዎች ነበሩ። መውሊድን ሲያከብሩ ምን ይላሉ? እናውቃለን ቢድአ ነው፣ ግን ቢድአቱል ሐሰና ነው ነበር አይደል የሚባለው። ዛሬ ግን ምን የሚል ነገር ይዘው መጡ ደግሞ ከፊሎች፣ ዒድም ይሁን አረፋ የተገኙት እኮ በዘይኔ በነቢዩ ነውና ከዒድና ከአረፋ ይበልጣሉ ብለው ከአላህ የተላከውን ዒድና አረፋ ዝቅ አደረጉና መውሊድ በሸሪዓ የሌለው ምን አደረጉት? ከፍ አደረጉት። እሺ ስለ ዒድ ሰላትና ስለ አረፋ ሰላት ልንገራችሁ። ዒድ ላይ እንቆማለን። ዒድ ላይ ተጣጥበን እንወጣለን አይደል ከቤታችን። ሀይድ ላይ ያሉ ሴቶች ሁሉ ይውጡና ይሳተፉ ተባለ። ኢማሙ ሲያሰግድ 7 ጊዜ አላሁ አክበር ይላል የመጀመሪያው ረክዓ ላይ፣ ሁለተኛው ላይ 5 ጊዜ ይላል። እሺ መውሊድ ሰላት አለው? አስተገባበሩ እንዴት ነው? እኔ ባየሁት ጉራጌ ሲያከብረው ሌላ ነው፣ አማራ ሲያከብረው ሌላ ነው፣ ትግሬ ሲያከብረው ሌላ ነው። ለምን? ዲን ስላልሆነ ማለት ነው። ዲን ቢሆን ኖሮ ዓለም ላይ በፈለክበት አቅጣጫ ትዞራለህ። ዒድና አረፋ ሁለቱ የመደሰቻ ቀኖቻችን ሲከበሩ በምን አይነት ነው? ዘካተል ፊጥር የሚባል ተሰጥቶ የኢድ ጊዜ ከሰላቱ በፊት ንጹህ ልብሳችንን ለብሰን። ሌላ ነጥብ፣ ጭቅጭቁን የፈጠረው ማን ነው? አዲስ ነገር ያመጣው ነው አይደለም? አሁን ዙሁርን ሰገድን፣ እዚህ የተጨቃጨቀ ሰው አለ? ጭቅጭቅ ጠብ ተነስቷል። ዙሁርን አራት በመስገዳችን አልተፈጠረም። መውሊድ ይከበር ቢባል ግን ግጭት ይፈጠራል። ለምን አታከብሩም? በሸሪዓ የለም አትጨምሩ፣ እናንተ ማረም አትችሉም ሸሪዓውን ስንላቸው ምን አሉ? አረ ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ አሉ። ወንጀሉ አልበቃ ብሏቸው ዲን ላይ የጨመሩት አልበቃ ብሏቸው እኛ ዲን ላይ አይጨመር ከሆነ ያለው አረ ማን ነው መውሊድ የሚጠላ በሐራም ተወልዶ ወንጀሉ አንድ ወንጀል ሌላ ወንጀል ትጎትታለች። ያዝልኝ፣ ወንጀል ሌላ ወንጀል ይጎትታል። የአላህን ዲን አይደል የናዱት? አሁን በምን ሊጠየቁ ነው ደግሞ? ይሄ ሁሉ በሐላል የተወለደ ልጆች አይደለም? በእኛ ሁሉ እናት አባቶቻችን በሐላል የወለዱንን የዝሙት ልጅ ብለው በጠሩበት አኼራ ላይ ተናግሮ ዝም አለ እንዴ? የለም። ለእያንዳንዷ ንግግር አላህ እነዚህ ሰዎች እውነት የሐራም ልጆች ናቸው ወይ? አምጣ ማስረጃህን። የሳዳት አባት የሳዳት እናት ከማን ስትወልድ አይተሃል ከባሏ ውጭ? አምጣ ማስረጃህን። የአብድራህማን አባት አምጣ ማስረጃህን። እኛስ ብንጠየቅ መልሳለን የለንም? አለን 100%። ምን ብለን? አላህ ሆይ ዙሁርን አራት ስገዱ ብለህ በዚህ በውድ መልእክተኛ አንደበት ሰለዋቱ ረቢ አዘዝከን፣ ይሄው እየፈጸምን ነው። ሱናውን ፈጽሞ አልከን፣ እሺ። ያልሰራውን ራቁ አልከን፣ እሺ። የሚያስጠይቀንም የለም። እሺ እንዳላችሁኝ በዱንያ ላይ እስቲ በእኔ እዝነት ጀነትን ግቧት ተብሎ ከሚገቡት ልንሆን እንችላለን ባላህ ፍቃድ። ቢድዓ የሰራ ሰው ሲጀምር ቢድዓ እኮ መቆሚያ የለውም። ምን ልንል እንችላለን? ለዛ እኮ ነው አያችሁ ቢድዓቸው ማይቆመው። ኢትዮጵያ ላይ የሚከበረውን መውሊድ እዩት። አንድ መውሊድ ብቻ ነው እንዴ? አይደለም። የነብዩ መውሊድ ነው ብለው መቼ ያከብሩታል? መቼ ነው የሚያከብሩት? ረቢዑል አወል 12 ይላሉ አይደል? ከዛስ የአብሬት መውሊድ ይላሉ። ረቢዑል አወል 12 ሮብ ቀን ለምን አይሆንም? የአብሬቶች ግን የሚከበረው በቃ እሁድ ቀን እንጂ ሌላ የለም።
ቢሞቱ ከእሁድ ቀን ውጭ አይወጡ። ስንተኛ በዓል መጣ ማለት ነው ሃይማኖታችን ላይ? ሁለት ሌላ ሰርጎ ገብ መጣ። የቃጥባሬዎች የሚሉት አለ ሶስት፣ የአሊ ጎንደር የሚባል አለ አራት፣ የዳንግላው የሚባል አለ አምስት። ሃይማኖቱን ማን ያፈረሰው ወንድሞቼ? ሃይማኖት አስሉ ከየት ነው የመጣው? ከሰማይ አይደለም? ከሰማይ የወረደው መተግበር ብቻ ነው አይደለም የታዘዝነው? ሰዎች ግን መጡና መውሊድ መከበር አለበት አሉ። ጥሩ። ሌሎች ደፋሮች መጡና ምን አሉ? Mother's Day የእናቶች ቀንም መከበር አለበት አሉ። አየህ አንዴ አትፍታው እንጂ በሩን። ቆይ የእናቶች ቀንን ማን ማስቆም ይችላል? ለምን ልክ ለመውሊድ ምክንያት እንደሚያመጡት እዛም ጋር ምክንያት ይደረደራል። እናት አምጣ ለፍታ አሳድጋ እንደዚህ ብላ ምናምን ሲባል የእናቶች ቀን የሚባለው ጸደቀ። ልብ በል፣ ድርቅና ማለት ነው። ቀጠሉና ምን አሉ? Hijabs Day ደግሞ የሚባል መኖር አለበት አሉ። ሴቶች ሂጃብ የሚለብሱበት ቀን። እንዴ አባት ስለምን ይረሳል? Dad's Day የሚባል መኖር አለበት አሉ። ዋሻው ዋሻው ወንድሞቼ፣ አያ ደረቅ ከሆንክ ማን ይመልሰኝ ነው የምትለው። አትቆምማ። ከዛ ትንሽ ቆይተህ ምን ትላለህ? ልጄ የልጅ ይሄ እኮ ዲን አይደለም ይለዋል። እቺን አባባል ያዝልኝ። ይሄ እኮ ዲን አይደለም፣ ቢድዓ ምናምን የሚባለው እኮ በዲን ነገር ነው እንዴ። قل إن صلاتي ونسكي ومحياي ومماتي፣ በል አንተ ነቢያችን ሆይ ሰላቴ፣ እርዴ፣ ህይወቴ። በዚህ አይነትማ ሱቅ ላይ ሚዛን ማታለል ሆኜ ይሄ እኮ ዲን አይደለም ዱንያ ነው ብል ያ ሰውዬ ይቀበለኛል? ወንድሞቼ በርበሬውን ጀሶ ምናምን ደባልቄ ሲሚንቶ አብክቼ ብሰጠው ይቀበለኛል? ወንድሞቼ ዱንያ እኮ ነው ይሄ ዲን አይደለም ብለው ይቀበለኛል? አይቀበለኝም። አላህን አትፈራም፣ ሞቶ በመቀስቀስ አታምንም ይለኛል። አንተ ሞቶ በመቀስቀስ የምታምን ከሆነ ነቢዩ ባሳዩህ መንገድ ብቻ صلوات ربي عليه وسلامه ስራ እንለዋለን። ነገር ግን እዚህ ላይ አይደለም ያሉት ሰዎች ዛሬ የታዘዙትን ከመስራት ያልታዘዙትን መስራት ይመርጣሉ። ለዛ ነው ሰኞ የሱና ጾም ጹም ስትለው እምቢ ያለው ሰውዬ ሰኞ ቀን ኢስነይን ነው ጫት ካልቃምኩ ይላል። وقال الله تعالى الله لا إله إلا هو፣ አላሁ ስብሓነሁ ወተዓላ ከእርሱ በቀር በሐቅ የሚመለክ አምላክ የለም። ليجمعنكم ይቀሰቅሳችኋል፣ إلى يوم القيامة የቅያማ ቀን፣ لا ريب فيه ይሄ እኮ ምንም ጥርጥር የለውም። ومن أصدق من الله حديثا ከእውነት በኩል ከንግግር በኩል ከአላህ ውጭ ማን ሐቅን ይናገራል? የውም አልቅያማ የሚከሰተውን ስለነገረን። وقال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ وإن الساعة ቅያማ እኮ لآتية መጪ ናት፣ ቅርብ ናት። ለዛ ነው كل آت قريب የሚባለው ቅያማም ከሚመጡ ክስተቶች ውስጥ ስለሆነች። وإن الساعة ቅያማ እኮ لآتية መጪ እኮ ናት። فاصفح الصفح الجميل እነዚህን መሀይማን ይቅርታ አድርግላቸው ሲል ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ይመክራቸዋል። ويدخل في ذلك በቅያማ ከማመን ሞቶ በመቀስቀስ ከማመን ውስጥ እኮ ይገባል። الإيمان بالبعث በመቀስቀስ ማመን፣ وهو إحياء الموتى ሕያው የሆኑ وهو እሱ እኮ إحياء الموتى ሙታንን በጠቅላላ አላህ ከቀብር ውስጥ ተነሱ ይላቸዋል። የሰው ልጆች አጥንታቸው ሁሉ ተበልቶ እዚህ ከጀርባ የምትቀር ትንሽዬ ነገር አለች ማትበላ፣ ከእሷ ወደ ነበሩበት ይመልሳቸዋል። መጨረሻ ላይ በኖርንበት ሀያት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሰው ልጅ በኖረበት ይሞታል፣ በሞተበት መንገድ ይቀሰቀሳል አሉ። አላህ መጨረሻችንን ያሳምርልን። ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወኑፊኸ ፊ ሱር በቀንዱም በሚነፋ ቀን فصعق من في السماوات ومن في الأرض በሰማያትም በምድርም ያሉ በጠቅላላ በድንጋጤ ይሞታሉ አለ። إلا من شاء الله አላህ የሻው ሲቀር። ثم نفخ فيه أخرى በድጋሚ ለሌላኛ ጊዜ አሁንም ቀንዱ ይነፋል። فإذا هم እነሱ እኮ በዚያ ጊዜ قيام ይቆማሉ፣ ينظرون የሚሰራባቸውን ለማየት ፍርድ የሚሰጥባቸውን ለማየት ያኔ የሰው ልጆች በጠቅላላ ቀጥ ብለው ይቆማሉ። وقال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ كما بدأنا እንደጀመርነው ሁሉ أول خلق نعيده መጀመሪያ አፈጣጠራችሁን እንደጀመርነው መልሰን እንደግመዋለን አለ። የሰው ልጅ ከአፈር ተፈጠረ፣ እዚህ ምድር ላይ መጣ። ህይወት አራት ነገር ናት። ከአፈር ተፈጠረ፣ እዚህ አፈር ምድር ላይ ከአፈር ጀርባ መኖር ጀመረ። ከዛስ ተመልሰን ወደ አፈር ውስጥ እንገባለን። ከዛ ደግሞ መልሶ ይቀሰቅሰናል፣ ሂሳብ ይሰጠናል። እንዲህ አራት ክስተቶች ናቸው፣ አጭር ናቸው ወንድሞቼ። ወዕደን አለይና አለ አላሁ ስብሓነሁ ወተዓላ በእኛ ላይ እኮ እውነተኛ የሆነች ቀጠሮ ናት አለ። إنا كنا فاعلين፣ እኛ እኮ ይሄንን ሰሪዎች ነን አለ። والإيمان፣ አሁንም ደግሞ ማመን እኮ ነው ሞቶ በመቀስቀስ ውስጥ የሚገባው። بصحاف الأعمال፣ የሰዎች የሥራ መዝገብ እኮ አለ። تعطى የምትሰጥ የሆነች፣ باليمين ወይ በቀኝ እጃቸው ትሰጣለች፣ أو ወይንም ደግሞ من وراء ظهره بالشمال፣ ከጀርባቸው በኩል በዚህ በኩል ይቀደድና ከጀርባ ይሰነጠቅና በግራ እጃቸው በኩል ይሰጣቸዋል። አላህ ይጠብቀን። قال الله تعالى፣ ይህን ክስተት አስመልክቶ አላህ ሱረቱል ሐቃ ላይ በጣም አስደንጋጭ በሆነ ሁኔታ መጣው። ምን ሲል? فأما من أوتي كتابه بيمينه፣ ያ በቀኝ እጁ መጽሐፉን የተሰጠው ሰውማ፣ فيقول ይላል፣ هاؤم اقرءوا كتابيه፣ ይኸውላችሁ መጽሐፍ የተሰጠኝ አንብቡልኝ ይላል። በምኑ ስለተሰጠው? በቀኝ እጁ። أصحاب اليمين أصحاب الجنة፣ የጀነት ባልተቤቶች ናቸውና በቀኝ እጃቸው መጽሐፋቸው የተሰጣቸው ሰዎች ምን ይላሉ? هاؤم اقرءوا كتابيه፣ ይኸውላችሁ የኔ መጽሐፍ ይሄ ነው አንብቡልኝ ይላል። ለራሱ እኮ አይደለም ያነበው፣ እሱማ ከስራው ተገናኝቷል። እስቲ በዚህ በምድራዊ ዓለም እዩት። ባለንበት ዘመን መንጃ ፍቃድ ያለፋል አያለፋ? መንጃ ፍቃዱ ሲገባ ሰው ምንድን ነው የሚያደርገው? እንዲህ ይዛትና ይላታል። መንጃ ፍቃድ እኮ የሚሳም ነገር አይደለም። ከለፋበት አኳያ ገና ለገና ይሄን ይዤ የባጃጅ ሹፌር ሆናለሁ፣ የሲኖ ሹፌር ሆናለሁ ብሎ በጣም ስላሳሰበው ይስማታል። ከዛስ ምን ይላል? ሹፍ ይልኛ ይልኛ ቀላል ሰው መሰልኩ። ከዛ እንዳጠፋ ፎቶኮፒ ነው አይደል? ከዛስ እንዳትጨረማመት wallet ይገዛል። እስከ ዛሬ wallet ለብር wallet የሌለው ሰው ለመንጃ ፍቃድ wallet ይገዛል። ቪዛ የአሜሪካ ተሰጠኝ green card ምናምን ሲል ሰው ከዛ ከአሜሪካ ደውሎ green card እኮ አገኘሁኝ፣ citizen እኮ ሆንኩኝ። ይሄ የሰው ልጆች ተፈጥሯቸው ነው አይደለም? የሚያስደስታቸው ነገር ጋር የጀነቱ ሲሆን ግን ታነሰዋለህ። هاؤم اقرءوا كتابيه፣ ይሄ መጽሐፌ ነው አንብቡልኝ። إني ظننت፣ እኔ እኮ አረጋግጫለሁ፣ أني ملاق حسابيه፣ ሂሳቤን እንደማገኝ እኮ አረጋግጫለሁ። ለዛም ነው ለአኼራ ስለፋላት የነበረው። فهو ይህ ግለሰብ ኪታቡን በቀኝ እጁ የተሰጠው እኮ في عيشة راضية፣ መልካም በሆነ በአስደሳች ህይወት ውስጥ እኮ ነው የሚኖረው። في جنة عالية፣ ታላቅ በሆነችው ጀነት ውስጥ፣ قطوفها دانية፣ የሚቀጠፉት ፍራፍሬዎች እኮ በጣም ቅርብ ናቸው፣ ልፋትም አይፈልጉም። كلوا واشربوا፣ ብሉ ጠጡ ይባላል። هنيئا ተደሰቱም ይባላል። بما أسلفتم في الأيام الخالية፣ እዚች ምድር ላይ ባሳለፋችኋት ጥቂት ጊዜ፣ ጊዜዋ ጥቂት ብላ ተጠራች። ስራችን የሚመዘገበው ከ15 ዓመት ጀምሮ ነው፣ ወይም ለጉርምስና ከደረስንበት። በ30 ዓመት መሞት ሊኖር ይችላል። ሳዕድን ውሰዱት። ሲሰልም 30 ነበር፣ ሲሞት 36 ነበር ይባላል። በ6 ዓመት የኢማን ስራ ውስጥ ትንሽ ናት አይደለችም? 6 ዓመት፣ 30ው በኩፍር የተኖረ ነው። እሺ እድሜው ለጉርምስና ከደረሰበት ጊዜ ጀምሮ ብንል 15ቱ በኩፍር የኖረው ነበር። ሰለመ፣ የነቢዩ ባልደረባ ሆነ ሰለዋቱ ረቢ ዐለይሂ ወሰላሙ። ከመሞቱ በፊት ቆሰለ። ሲቆስል ቤቱ ራቅ ያለ ነበር። እዛ እየሄዱ ላለመመላለስ ላለመጠየቅ መስጂድ ውስጥ ድንኳን የተሰራለት የመጀመሪያው ሶሃባ። ዑለማዎች ፊቅህ ላይ ይሄን ለምን ያነሱታል? ደም መስጂድን እንደማይነጅስ የሰዓድ ደም ማስረጃችን ነው ይላሉ። ደም ቢነጅስ ኖሮ የሰዓድ ደሙ እየተንጠባጠበ መስጂድ ውስጥ ድንኳን ባልተሰራለት ነበር ይላል። አላሁ አክበር። ተመልከት፣ ውዱ ነቢይ በጣም እሳቸው ዘንድ ውድ ስለነበረ መስጂድ ውስጥ ድንኳን ያስተከሉለት ሶሃባ። ጅብሪል መጥቶ ሲሞት ምን አላቸው? በዛሬው ሌሊት እኮ ያንተ ባልደረባ ሞቷል፣ 70,000 መላኢካ እሱን ለመቅበር ከጀነት ወርዷል የተባለለት። ታላቁ የአላህ ፍጡር ማለት አርሽ ነው። የአላህ አርሽ የተንቀጠቀጠለት አንድ ሶሃባ ነው። እሱም ማነው? ሰዓድ ነው። ይኸው كلوا واشربوا ብሉ ጠጡ፣ هنيئا ተደሳችም ስትሆኑ፣ بما أسلفتم ባሳለፋችሁት፣ في الأيام الخالية ባለፉት ጥቂት ቀናቶች ውስጥ ባሳለፋችሁት ብሉ ጠጡ ጀነት ውስጥ ይባላል። አሁን ወደ ሁለተኛው ሊመጣ ነው። አላህ ይጠብቀን። وأما من أوتي كتابه بشماله በግራ እጁ የተሰጠውማ መጽሐፉ فيقول ይላል፣ يا ليتني ወየውልኝ፣ لم أوت كتابيه መጽሐፌ ባልተሰጠኝ ኖሮ ይላል።
ولم أدر ما حسابيه፣ ምን እንደሆነ እኮ የኔ መጽሐፍ እኮ አላቀውም። በወንጀል አይደል የተሞላው፣ ምን እንደሚያጋጥመው ያውቃል። يا ليتها كانت القاضية፣ በሞት በተገላገልኩት ኖሮ፣ መጽሐፌ ባልተሰጠኝ ኖሮ ይላል። ما أغنى عني ماليه፣ ገንዘቤም እኮ ለዛሬ ቀን አልጠቀመኝም ይላል። هلك عني سلطانيه፣ ከኔም ላይ እኮ ስልጣኔ ተወገደብኝ፣ ኃይል የለኝም ይላል። خذوه ያዙት ይባላል። فغلوه ጎትቱት ይባላል። እሰሩት ይባላል። ثم الجحيم صلوه፣ ጀሂም ጀሃነም ውስጥ ደግሞ ክተቱት ይባላል። ثم في سلسلة፣ ከዛም በሰንሰለት እሰሩት። ذرعها የዚች የሰንሰለት እኮ ክንዷ 70 ذراعا فاسلكوه፣ 70 ክንድ በሆነች ሰንሰለት ጠፍሩት፣ እሰሩት ይባላል። ከዛም አስገቡት ይባላል እሳት ላይ። إنه አሁን ሊዘረዘር ነው የእሱ ችግሩ ምን እንደነበር። كان ነበር እኮ لا يؤمن بالله العظيم በታላቁ አላህ እኮ አያምንም ነበር። ولا يحض على طعام المسكين እሱ ራሱ ሰደቃ ካለመስጠቱ አልፎ ሰዎችን ደግሞ አያበረታታም ነበር እኮ ሰደቃ እንዲሰጥ። فليس له اليوم ዛሬ እኮ ለሱ የለውም هاهنا حميم የቅርብ ዘመድ እኮ የለውም ነፃ የሚያወጣው፣ ወላ ልጁ ወላ ሚስቱ አሉ የሚባሉ ዛሬ እኮ ነፃ ሊያወጡት አይችሉም። ولا طعام إلا من غسلين የሚበላ የሚጠጣም እኮ የለም ከመግልና ከእዥ ውጭ። የጀሃነም ሰዎች ምግባቸው ይሄ ነው። ሱብሃንአላህ። እዚህ ምድር ላይ ሲያላግጡ ኖሮ አኼራ ላይ ምን ይላሉ? እናንተ የጀነት ሰዎች ሆይ አላህ ከሚያበላችሁ ከሚያጠጣችሁ እስቲ ትንሽ አቅምሱን ይላል። የጀነት ሰዎች ምን ይሏቸዋል? إن الله حرمهما على الكافرين፣ አላህ በከሃዲያን ላይ እኮ እርም አድርጓታል። አንድ ቀን ምግብ ቢጠይቁ እርም ናት በእናንተ ላይ ይባላል። ለምን? የእነሱ ምግብ እና መጠጥ ምን ስለሆነ? መግልና ትኩስ ውሃ። ትኩስ ውሃ ምኑ ይጠጣል? መግል ምኑ ይጠጣል? እዥ ምኑ ይጠጣል? ለዚህ የዳረጋቸው ደግሞ የመጀመሪያው ሰበብ ምን ሆነ? الإيمان بالله ን ስላጓደሉ። لا يأكله إلا الخاطئون፣ ይህንን መግልና እዥ እኮ ማንም አይመገበውም ወንጀለኞች በደለኞች ቢሆኑ እንጂ። ሌላ ነጥብ والإيمان بالموازين ሚዛን እንደሚቀመጥ ማመን። توضع يوم القيامة የቅያማ ቀን የምትቀረብ ሚዛን አለች። فلا تظلم نفس شيئا አንዲትም ነፍስ አንድም ነገር አትበደልም። قال الله تعالى ከፍ ያለው አላሁ سبحانه وتعالى እንደዚህ አለ፣ فمن ثقلت የከበደችለት موازينه ሚዛኑ የከበደችለት فأولئك هم المفلحون ሚዛኑ የከበደለት ሰው እነዚህ እኮ ናቸው ነጃ የሚወጡት አለ። ሌላ ነጥብ አኼራን በተመለከተ والإيمان بالشفاعة በምልጃ ማመን في ذلك الموقف ሰዎች በዛ መከራ በተሰበሰቡበት ቀን ምልጃ እንዳለ ማመን። وهي أنواع ሁለት አይነት እኮ ነው ምልጃ። الشفاعة العظمى ታላቁ ሸፋዓ وهي خاصة ይሄ እኮ የተነጠለች ናት። بالنبي محمد صلى الله عليه وسلم ለሳቸው ብቻ የተሰጠች ናት ታላቋ ሸፋዓ። وذلك ይህም እኮ حين يشفع እሳቸው በሚያማልዱ ጊዜ في أهل الموقف ህዝብ ተጨንቆ ይሰበሰብና አላህ ተቆጥቶ የማያውቀውን ቁጣ ይቆጣል። ፀሐይ አንዲት ስንዝር ትቀርባለች ይባላል። የአላህ መልእክተኛ ምን አሉ? የሰው ልጆች እንደ በደላቸው በወንጀላቸው ይጠመቃሉ አሉ። ግማሹ ሙሉ ሰውነቱ ይጠመቃል አሉ። ግማሹ እስከ አንገቱ፣ ግማሹ እስከ ወገቡ፣ እስከ ጉልበቱ፣ ሁሉም እንደ ጥፋቱ በላብ ይጠመቃል። እነዛ ሰባት ሰዎች ደግሞ የእሱ ጥላ ስር ይሆናሉ። ያኔ ተጨንቀው የሰው ልጆች በጠቅላላ ወደ አባታችን አደም ይሄዳሉ። አባታችን አደም ሆይ አላህ እኮ ላንተ ይሄን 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 አድርጎልህ አማልደን እባክህ። የሚያማልደው ልብ በሉ ፍርድ እንዲሰጥ ብቻ ነው። አላህ ይፍረድ ጨነቀን፣ ምንድነው ፍርዳችን አላወቅንም ብለው አደም ምን ይላል? ምክንያት ያቀርብና እኔ አይደለሁ ወይ ከጀነት ያስባረርኳችሁ? ሂዱ ወደ መጀመሪያው ለምድር ህዝቦች ወደ ተላከው መልእክተኛ ወደ ኑህ ሂዱ ብሎ ወደ ኑህ ይልካል። ኑህም ምክንያት ያቀርባሉ፣ ወደ ኢብራሂም ይልካሉ። ኢብራሂምም ምክንያት ያቀርባሉ፣ ወደ ሙሳ ይልካሉ። ሙሳም ምክንያት ያቀርባሉ፣ ወደ ዒሳ ይልካሉ። ዒሳ ምንም ምክንያት አያቀርብም፣ ሂዱ ወደ ሙሐመድ ይላል ሰለዋቱ ረቢ ዐለይሂ ወሰላም። የአላህ መልእክተኛ ጋር ሲመጣ ምን ይላሉ? አነ ለሃ እኔ እኮ ነኝ ለእሷ የተገባሁት ይላሉ። ምን አሉ በሌላ ሐዲት? ሁሉም ነቢይ ዱዓውን እዚህ ምድር ላይ አፋጠነ፣ እኔ ግን ለኡመቶቼ ላማልድበት ወደ አኼራ አስሸጋገርኳት አሉ። ከዛ በኋላ ምን አሉ? አርሽ ስር ሄጄ እደፋለሁ አሉ። ረዥም ሰዓት ጌታዬ ይተወኛል አሉ። ዛሬ እንዴት ብዬ እንደማወድሰው አላቅም አሉ። እሱ ነው የሚያፈስብኝ አሉ።
ረዥም ሰዓት ካወደስኩት በኋላ ያ ሙሐመድ ይለኛል አሉ። አንተ ሙሐመድ ሆይ ارفع رأسك፣ ጭንቅላትህን ከመሬት አንሳ ይለኛል አሉ። سل تعط፣ ጠይቅ ትሰጣለህ። واشفع تشفع፣ አማልድ ምልጃህን እቀበልሃለሁ ይለኛል አሉ። ጌታዬ ሆይ በባሪያዎች መሃል ፍረድ ይላሉ። ያኔ ያላህ ፍርድ ይጀምራል። እቺ ለማን ነው የተሰጠችው? ለውዱ ሰው صلوات ربي عليه وسلامه ለነቢዩ صلى الله عليه وسلم ነው የተሰጠችው። እዚህ ጋር ሌላ ሽርክ ላንሳ፣ ዝም ብለን ከምናልፍ ይህን ያህል ቁም ነገር ተናግረን፣ ምልጃው በማን እጅ ነው ያለው ወንድሞቼ? በአላህ እጅ ነው። አላህ ምን አለ? قل لله الشفاعة جميعا፣ ምልጃ የተባለ በጠቅላላ እኮ በአላህ እጅ ስር ነው አለ። የሚጠየቀው ከማን ብቻ ነው? አላህ ምን አለ? من ذا الذي يشفع عنده إلا بإذنه፣ ማን ነው አላህ ፊት የሚያማልደው እሱ ከፈቀደለት በኋላ ቢሆን እንጂ። የአላህ መልእክተኛ ሲፈቀድላቸው ነው አይደለም ከሱጁዳቸው የተነሱት? ዛሬ ሌላ የሽርክ መንዙማ ባይ አለ። ምን የሚል? يا رسول الله ሸፋዓ ይሁኑና። ሽርክ ሆነ አልሆነም? የአላህ ባሪያዎች ሆነ። ለምን? አላህ ሆይ የነቢዩ ሙሐመድን صلى الله عليه وسلم ሸፋዓ ስጠኝ እንጂ የሚባለው يا رسول الله ሸፋዓ ይሁኑና የቢላል እኮ ነን በዲኑ የጸና ሀቢቢ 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 መዲና ና ይበሉኝ ይላሉ ሰዎች። ሽርክ ነው፣ ይሄ ከእስልምና ያስወጣል። ምልጃው ከማን ነው የሚጠየቀው? ከአላህ ነው የሚጠየቀው። የአላህ መልእክተኛን ሸፋዓ ግን ከፈለግን ምን እንላለን? አላህ ሆይ اللهم شفعه في፣ በእኔ ጉዳይ እኔ እሳቸውን አማላጅ አድርግልን እንላለን። ኸይር وذلك ይሄም እኮ የሚሆነው حين يشفع በሚያማልዱ ጊዜ في أهل الموقف ليقضى بينهم አላህ በመካከላቸው እንዲፈርድ እሳቸው ያማልዳሉ። والشفاعة في استفتاح باب الجنة لأهلها አላህ ደግሞ ፍርድ ይፈርድና የጀነት ሰዎችን በአንድ በኩል የእሳት ሰዎችን በሌላ በኩል ያደርጋቸዋል። ከዛ ጀነት በር ላይ ሄደው የጀነት ሰዎች ከቆሙ በኋላ አሁንም የአላህ መልእክተኛ ደግሞ ያማልዳሉ። ምን ሲሉ? አላህ ሆይ የጀነቱን በር ክፈተው ብለው። እሳቸው ነው ጀነቱን በር የሚያስከፍቱት። ሁለት وهي خاصة بالنبي صلى الله عليه وسلم እቺን ለነቢዩ صلى الله عليه وسلم ብቻ የተሰጠች ናት። ሶስተኛ والشفاعة ምልጃ እኮ ናት في تخفيف العذاب እሳትን በማቅለል ላይ عمن يستحقه እሳት የተገባ ሰው ሆኖ ግን እሳቱ ጀሀነም ውስጥ እንድትቀልለት ደግሞ የሚደረግ ሰው አለ። አንድ ሰው ብቻ ነው በዚህ ምድር ላይ። እሱም ማን ነው? وهي خاصة بالنبي صلى الله عليه وسلم እቺን የተሰጠችው ለነቢዩ صلى الله عليه وسلم ብቻ ነው። حين يشفع በሚያማልዱ ጊዜ في عمه أبي طالب አቢ ጣሊብን በሚያማልዱት ጊዜ ከጀሃነም አይወጣም። ልብ በሉ፣ የጀሃነም ክልል ውስጥ ነው። እሳቸው ምን አሉ? አላህን እለምንለትና የእሳት ነጠላ ጫማ ብቻ ያለብሰዋል። የምን የእሳት ነጠላ ጫማ? أم دماغه መሃል አናቱ ትንተከተካለች። አላህ ይጠብቀን። አስቀልለውለት ነው። ልብ በል፣ መላ ሰውነቱን ይብለው አይደለም ያስባሉት። እሳት ነጠላ ጫማ እግሩ ስር ይገባለታል። የእሳቱ ነጠላ ጫማ ምን ያደርገዋል? እግሩን፣ ጨጓራውን፣ ምኑን ምኑን አልፎ መሃል አናቱን ያንተከትከዋል። إنا لله وإنا إليه راجعون። እሳት መቀነስም ለሱ ብቻ ነው የተደረገለት። በማን? በነቢዩ አማላጅነት የተነሳ። ለዛ ነው እቺ خاص بالنبي صلى الله عليه وسلم ለነቢዩ صلى الله عليه وسلم ብቻ ናት ምንለው። والشفاعة ሌላኛው አይነት ምልጃ في رفع درجات أقوام የሰዎችን ደረጃ ከፍ በማስደረግ ላይ من أهل الجنة ጀነት ውስጥ ገብተው ደግሞ 40ኛው ደረጃ ላይ ያለውን ወደ ፊርደውስ አልአዕላ አምጣልኝ ማለትን ይመስል። እቺ አይነቷ ሸፋዓ ደግሞ قيل ተብሏል። إن ذلك ይህ እኮ خاص بالنبي محمد صلى الله عليه وسلم ነቢዩ ብቻ ናቸው የሚችሉትም ተብሏል። አንድ وقيل ሌላም ተብሏል። ليس خاصا به صلى الله عليه وسلم እቺ እኮ ለነቢዩ ብቻም አይደለችምም ተብሏል። ሁለት አቅዋል ነው ያለው በዑለማዎች መካከል ራሱ። አላህ ግን ራሱ ምን ብሏል? والذين آمنوا አለ፣ እነዚያ ያመኑ ሰዎች አለ፣ واتبعتهم ذريتهم የነሱ ዝርያዎች ደግሞ የተከተሏቸው፣ በምን የተከተሏቸው? بإيمان በእምነት ከተከተሏቸው አለ ألحقنا بهم ذريتهم አለ፣ የእነሱን ዝርያዎች እኮ ጀነት ላይ እንደበልቅላቸዋለን እነሱ ያሉበት የጀነት ደረጃ ላይ። ነቢዩ ሙሐመድ صلى الله عليه وسلم ምን ስላሉ? ጀነት 100 ደረጃ አላት አሉ። ስትለምኑ ፊርደውስ አልአዕላ ለምኑ አሉ። ፊርደውስ ላይ ለምሳሌ አባትየው ቢሆንና ልጅየው 50ኛው የጀነት ደረጃ ላይ ቢሆን አላህ ጀነት ውስጥ ምንም ሐዘን እንዳይኖር ተፈልጎ የለም። ተዉት እሳትና ጀነት ሊሆን ቀርቶ ጀነት ውስጥ ራሱ እንዳይከፋ ፊርደውስ አልአዕላ ላይ ያለውን አባት ምን ያደርግለታል? ከ50ኛው ላይ ምን ብሏል አላህ ራሱ? والذين آمنوا እነሱ ያመኑ፣ ይሄው አባትየው አምኖ ፊርደውስ ላይ ገብቷል። واتبعتهم ذريتهم بإيمان ዝርያዎቻቸው በእምነት የተከተሏቸው፣ ልጁ ደግሞ በእምነት ተከተለውና 50ኛው ላይ ግን ደረሰው ስራው እንዳባቱ ሳይሆን ቀርቶ አላህ ምን አለ? ألحقنا بهم አለ። ከ50ኛው የጀነት ደረጃ አነሳንለት አለ። ወዴት? ዝርያውን አባትየው ወዳለበት ወደ ፊርደውስ አልአዕላ አደረሰለት። ኸይር والشفاعة في أهل الكبائر ሌላኛው ደግሞ ማለት ነው ከባኢር ከባባድ ወንጀል የሰሩ ሰዎች፣ የተውሂድ ሰዎች የሆኑና መጠጥ የጠጡ ለምሳሌ የተውሂድ ሰዎች የሆኑና ዝሙት የሰሩ፣ እነዚህ ደግሞ وهم العصاة ወንጀለኞች እኮ ናቸው። من الموحدين የተውሂድ ሰው ሆነው ወንጀል የሰሩ الذين دخلوا النار بذنوبهم በወንጀላቸው ሰበብ እሳት የገቡ ليخرجوا منها ከእሳት እንዲወጡ يشفع بذلك በዚህ ጉዳይ እኮ ያማልዳል رسول الله صلى الله عليه وسلم የአላህ መልእክተኛ ያማልዳሉ። አንድ وغيره ሌሎችም ያማልዳሉ። من المرسلين ከመልእክተኞች በኩል ሌሎች ነቢያትም ያማልዳሉ። ይሄኛው አንድ ጥቅል አይደለም። والملائكة መላእክቶችም እኮ ያማልዳሉ። ሁለት። والصالحين ደጋጎችም እኮ ያማልዳሉ። ሶስት። والشهداء ሰማዕት ሆነው ጀነት የገቡ እነዚህም እኮ ያማልዳሉ። والقرآن ቁርአንም እኮ ያማልዳል። እንግዲህ ሰውየው ሙወሂድ ሆኖ ቁርአንን ግን አጥብቆ ይዞ በዝሙቱ ሰበብ ጀሃነም ቢገባ ቁርአኑ ለሱ ያማልድለታል። والصيام ጾምም ያማልድለታል። شفيعا ሊያማልዱ لأصحابهما ጾም ሲጾም ለነበረው ሰው፣ ቁርአን ሲቀራ ለነበረው ሰው ጾምና ቁርአንም እኮ ያማልዳሉ። يوم القيامة የቅያማ ዕለት። وكذا ልክ እንደዚሁ እኮ ሌሎች አማላጆች አሉ። أولاده ልጆች እኮ ያማልዳሉ። المؤمنين የአማኝ ልጆች የሆኑ እዚህ ምድር ላይ በጊዜ ሞተውም ሊሆን ይችላል አንድ፣ ወይንም ደግሞ ትልቅ ሆነው አማኝ ሆነው ሞተው ለቤተሰቦቻቸው ያማልዳሉ። شفعاء بآبائهم ለወላጆቻቸው ያማልዳሉ። والإيمان بالحوض ሐውድ የሚባል ደግሞ አለ። ነቢዩ صلى الله عليه وسلم የተሰጡት የሆኑ ምን አሉ? حوض نبينا محمد صلى الله عليه وسلم ماؤه ውሃ ነው። أشد بياضا ንጣቱ በጣም የበረታ من اللبن ከወተት የበረታ ነው ንጣቱ ውሃው። وأحلى من العسل ጣፋጭነቱ ደግሞ ከማር የበረታ ነው። وأطيب በጣም ጣፋጭ ነው ደግሞ من رائحة المسك ከሚስክ የበለጠ ደግሞ በጣም ይሸታል። እንዲህ አይነት ሐውድ የሚባል ውሃ አላቸው። من شرب منه شربة ከሐውድ ውሃ አንዲትን መጠጣት የጠጣ ሰው لا يظمأ بعدها أبدا መቼም ቢሆን ከዛ በኋላ አይጠማም። አንድ ጊዜ የጠጣ ሰው ጥም የሚባል አያገኘውም። والإيمان አሁንም ማመን እኮ ነው። بالصراط በሲራጥ ማመን المنصوب የተተከለ የሆነ የተዘረጋ የሆነ على متن جهنم ከጀሃነም ጀርባ ላይ፣ ጀሃነም ጉድጓድ ናት፣ ልብ በሉ። በእሷ ላይ እንደ ድልድይ የተዘረጋ ነው። አላህ ይጠብቀንና يمر الناس عليه በሲራጥ ላይ ሰዎች አቋርጠው ይሄዳሉ። على قدر أعمالهم እንደ ስራዎቻቸው ይሻገሩታል። فأولهم የመጀመሪያቸው كالبرق ልክ እንደ መብረቅ እንዲህ ብሎ ያልፈዋል። ምን ሲራጥ። ነቢዩ صلى الله عليه وسلم ምን ብለዋል በሌላ ሐዲስ? ከሰይፍ የሰላ ከፀጉር የቀጠነ ነው ሲራጥ ማለት። ስራህ እንጂ ምንም የሚያሻግርህ የለም። መልካም ስራዎችን አላህ ከሚያበዙት መጥፎ ስራቸው ከተማረላቸው አላህ ያደርገን። ثم كمر الريح ሁለተኛው ሰው ደግሞ እንደ ንፋስ ያልፈዋል። ثم كمر الطير ሶስተኛዎቹ ጭፍራዎች ደግሞ እንደ ወፎች በረው ያልፉታል። والنبي صلى الله عليه وسلم የአላህ መልእክተኛ እኮ قائم على الصراط يقول እሳቸው በሲራጡ በዛኛው በኩል ነው ያሉት። ሌሎች ሰዎች ከዚህ የተሻገሩ እሳቸው ከሲራጡ በዛኛው ጎን ሆነው ምን ይላሉ? صلوات ربي عليه وسلامه يا رب ጌታዬ ሆይ سلم سلم ነፃ አውጣልኝ ነፃ አውጣልኝ ይላሉ። ስራችን ደካማ መሆኑን አውቀው በዱንያ ብቻ እኮ አይደለም ዱዓም ያደረጉልን ዳዕዋም ያደረጉልን፣ አኼራ ላይ እዛ መውቂፍ ላይ ቆመው ከሲራጡ በአንድ በኩል ሆነው يا رب ጌታዬ ሆይ سلم سلم ነፃ አውጣልኝ ነፃ አውጣልኝ ይላሉ። حتى تعجز እስከሚያቅተው ድረስ ሌላኛው አካል ይመጣና ሊያልፍ ሲራጥን፣ أعمال العباد የባሪያዎች ስራ ሲራጥን መሻገር እስኪያቅታት ድረስ፣ حتى يجيء الرجل አንድ ግለሰብ ይመጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። فلا يستطيع السير በሲራጥ ላይ እኮ ማለፍ አይችልም፣ إلا زاحفا እየተንፏቀቀ ቢሆን እንጂ። ተውት፣ እንደ ወፉ፣ እንደ መብረቁ፣ እንደ ንፋሱ ተውት፣ እየተንፏቀቀ ይሄዳል። ሲንፏቀቅ وفي جنبتي الصراط በሲራጥ ጎንና ጎን ደግሞ ምኖች አሉ? كلابيب መንጠቆዎች አሉ። የድሮ የሽቦ አጥር ታውቃላችሁ? ሽቦ አጥር ላይ አንዲት እንስሳ ብትገባ ትወጣለች እንዴ? አትወጣም። ቁርጥርጧ ይወጣል፣ እዛው ቆስላ ትሞታለች። በዚህ መንጠቆ ደግሞ ምን ያደርገዋል? በዚህም በዚህም ይቦጫጭቀዋል። مأمورة የታዘዘ የሆነ بأخذ من أمرت به የታዘዘችበት የሆነውን አካል ያዢው የተባለችውን እየተንፏቀቀ አልፋለሁ ሲል ትቦጭቀዋለች፣ ትቦጭቀዋለች። ከዛ ምን ይሆናል? ወደ ጀሃነም ይደፋል። ወንድሞች፣ አላህ ከእሳት ይጠብቀን። فمخدش ناج ተቦጫጭቆ የሚድንም አለ። ومكردس في النار እሳት ውስጥ ደግሞ የሚደፋ አለ። إنا لله وإنا إليه راجعون። ونؤمن በአጠቃላይ እኮ እናምናለን بكل ما جاء في الكتاب والسنة من أخبار ذلك اليوم ያ ቀን ከሚከሰቱ ነገሮች በጠቅላላ በቁርአን በሐዲስ የመጣውን በጠቅላላ እኮ እናምንበታለን። ለዚህ ቀን እንዘጋጅ ወንድሞቼ። ከባድ ቀን እንደሚወራው አይደለም። ከባድ ቀን። ዱንያ ወላሂ አደገኛ መሆኗን ማወቅ የፈለገ ሰው ይሄው ዱንያ ይዛን ነው አይደለም አኼራን የረሳ ነው። ሰው ሞቶ እንኳን እኮ ምን እንላለን? ኮልፌ ተሂዶ ስለ ዱንያ ይወራል። እዛ እኮ ስንሄድ ምን ነበር እንድንል የታዘዝነው? ኮልፌም ስንሄድ እኮ የተለጠፈ ነገር አለ አይደል? ለሙታን የሚባል ወይም ቀብር ቦታ ሲገባ የሚባል ዚክር ተብሎ እኮ ተለጥፏል። ዞር ብሎ ማያየውም አለ። ቀጥታ አሁንም ስለ ዱንያ ነው የሚወራው። ሀታ እኮ በሐዲስ መጥቷል። ቀብር ቦታ ላይ ጫማ ተወልቆ ይገባል የሚል ማለት ነው። ልብ በሉ። ከቦታው ክብር የተነሳ እነዚያ የሄዱት ወንድሞቻችንን አስታውሰን የእኛን ሟችነት እንድናስታውስ የአላህ መልእክተኛ ምን ስላሉ፣ ሞት ከጫማ ክር የቀረበ ነው አሉ። ይኸው እግሬን አያት አለሁ፣ እዚህ እስክደርስ እንኳን አይጠበቅም። إذا جاء أجل لا يستأخرون ساعة ولا يستقدمون። እያወራሁ ምዝዝ ሊያረጋት ይችላል። ጫማዬን ማሰር ሳልችል ማለት ነው። እዛ ሄደን ቆይ ልናስታውሰው ካልቻል የት ሄደን እናስታውሰው ወንድሞቼ? ዛሬ ፊልሙ በዛ፣ ቪዲዮ ካሜራ በየቦታው ስላለ አደጋዎች ሁሉ ይቀረጻሉ። ሰው ለመደው። አይገርምም እባክህ፣ ለጥቂት እኮ ነው የሳተው። እንደዚህ ሆኖ ነው እንዴ የሞተው? ህዝቡ እኮ እንደዚህ ሆነ። ሱብሃንአላህ። ሞት ሊያስደነግጥ፣ አሃ ለካ እንደዚህ ሳይታሰብም ይመጣል ብለን ልንደነግጥ ሲገባ አይገርምም? ከባህር ውስጥ ሲገቡ live የተቀረጸ ምናምን፣ አውሮፕላኑ ሄሊኮፕተሩ ሲመታ አያችሁ፣ ህዝቡ በቃ ማያለቅስ ራሱ ላይ mood የሚይዝ ህዝብ ሆነ። በቃ ይሄ እኮ ራስ ላይ ማሾፍ ነው። ሞትን አብዝታችሁ አስታውሱት፣ አኼራን ያስታውሳችኋል ተብሎ ሰው ሲሞት ወላሂ እኛ ልንሞት እንችላለን የሚል እሳቤ አብዛኛዎቻችን ውስጥ የለም። እኛ ፕላናችን አለ። ልጄ ሳታገባ ይላል፣ አግብቶ ልጄ ደረሰለት ልጄን ሳልድር ይላል። ያላገባው አግብቼ ይላል። ነጋዴ የሆነው ቤት ሰርቼ ይላል። አንድ ቤት ያለው ፋብሪካ ከፍቼ ይላል። እንጂ ማታ በተኛንበት እኮ ልንቀር እንደምንችል እኮ አብዛኛዎቻችን ዚክሩን በምላሳችን ነው የምንለው እንጂ እሞታለሁ ያለ ሰው ከጧት ከማታ አዝካሮች አይለያይም። ለምን? አብዛኛዎቹ ዚክሮች ከሞት ጋር የተገናኙ ናቸው። باسمك ربي وضعت جنبي وبك أرفعه فإن أمسكت نفسي فارحمها وإن أرسلتها فاحفظها بما تحفظ بك عبادك الصالحين። ትርጉም፣ ጌታዬ ሆይ باسمك ربي وضعت جنبي ጎኔን እኮ በስምህ አሳርፋታለሁ፣ وبك أرفعه በአንተም ስም አስነሳታለሁ። فإن أمسكت نفسي ትንሹን ሞት እንቅልፌን በተኛሁበት ጊዜ በዛው ከያዝክብኝ ነፍሴን فارحمها እዘንላት። በቃ ከአንተ እዝነት ውጭ ምንም አያስፈልጋት። ሰው ቢጮህ ቢንጫጫ ምንም አይጠቅመኝምና ነፍሴን በዛው ከያዝካት እዘንላት። فإن أرسلتها ከመለስክልኝ ግን ጠዋት እንድነሳ አንዲት ቀን እዚህ ምድር ላይ chance ከሰጠኸኝ፣ ስለ ከነገ ወዲያው አላወራንም። فإن أرسلتها ለአንድ ቀን ከመለስክልኝ فاحفظها ጠብቅልኝ። የደጋግ ባሪያዎችህን ነፍስ በምትጠብቅበት የኔንም ጠብቅልኝ፣ እኔን ታስቸግረኛለችና።
እሺ chance ኡን ሰጠን፣ ቁርሳችንን በላን፣ ፈጅርን ምናምን ሰግደን ከዛ በኋላ ደግሞ ምን እንላለን? አሁንም ፈሪዎች ነን አይደለን? بسم الله توكلت على الله ولا حول ولا قوة إلا بالله። ይህን ግን አናስበው። ገብቷል። ዛሬ ዛሬ ቀኑ ፏ ያለ ነው፣ ይዘጋል ይዘጋል፣ አየር አለ አየር አለ ብሎ ይወጣል ሰው። ሁሌም እኮ አየር አለ ነው አይደል? ሁሌም አየር ነበራ። ዛሬ እኔ ቀን ነው ብሎ ይወጣል እንጂ ቢስሚላህ ባላህ ስም፣ ተወከልቱ አለላህ ባላህ ተመካው፣ ወላ ሐውለ ጥበብም እኮ የለም፣ ወላ ቁወተ ኃይልም የለም፣ ኢላ ቢላህ በአላህ ቢሆን እንጂ እኮ የለም። ገበያ ስትገቡ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ዩህዪ ወዩሚት ወሁወ ዐላ ኩሊ ሸይን ቀዲር በሉ ተብለን ነበር። ሱቅ ይከፈታል። ቼኩን አስገብተሃል? አላስገባም። ዙር ደረሰ። በቃ እቃውን ቶሎ አምጡት እስቲ። ቆይ ትንሽ ቆይቼ እሰግዳለሁ። ትንሽ ቆይቼ ይሄን ደንበኛ ማጥየው ልሄድ ትንሽ ቆይቼ እሰግዳለሁ። ይሄን ሰውዬ እስኪሸኘው 8:30 ይሆናል። ከዛ ይርበዋል። እንዲህ ተርቤማ ለምን እሰግዳለሁ ይላል። እንደዛ ነው ስርዓታችን እኮ የሆነ ተቀየረ። ለምግብ አዛን እንዳለው ሁሉ የትኛው ሆደ አዛን ብሎብህ ነው አይደል የምታቆመው? ለሰላትም አዛን አላት በወቅቷ ልትሰገድ። አላህ ከገባንበት መከራ ያውጣን። አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ የኢኽላስ ሰዎች ያደርገን፣ ወንጀላችንን ይማርልን።